በሁሉም በኩል ለሚመጣ ችግር ራስህን አዘጋጅ። እውነት ነው የምልህ፣ ለእያንዳንዱ ችግር መፍትሄ አታጣለትም። ዋናው የቸገረኝ ችግር ምንድን ነው ብለህ ጠይቅ። ከዛም ከብዙ የቸገረኝ ችግርና መሰል ትንታኔዎች በኋላ እናም መፍትሄውን ታገኘዋለህ አለችኝ ሜሎን። ሜሎን የማማክራት የቅርብ ጓደኛዬ ናት። በግርምት ዝም ብዬ ሳዳምጣት ቆየሁና ማለት የቸገረኝን የገጠመኝን ችግር እኮ አውቀዋለሁ፣ ግን እንዴት ልለፈው ነው ዋናው ቁም ነገሩ አልኳት። እንዴ ታዲያ ዋናው እኮ ምን እንደቸገረህ ማወቁ ላይ ነው። እሱን ካገኘህ ምን ትፈልጋለህ? አንስታይን ምን ይላል መሰለህ? የቸገረኝን ነገር ችግሩን ለማወቅ ብዙ ሰዓት ይወስድብኛል። ነገር ግን መፍትሄውን ለመፈለግ ከ5 ደቂቃ በላይ አይወስድብኝም ይላል። አንተ እንዴት ችግሩን እያወቅህ መፍትሄው ይጠፋብሃል? እረ አንተውስ የጉድ ነው! እረ አንተውስ ይለያል አለች የሆነ ቀለል አድርጋ እየተመለከተችኝ። አይ ማለቴ ሜላት እኮ እሺ አለችኝ። ሜላትን አወቅሻት አልኳት። ጠዋት ማታ አፈቀርኳት እያልኩ ስንቴ እንዳልጨቀጨቅኳት። እና እንኳን ደስ አለ እንጂ አለች በጥያቄ ምልክት እያየችኝ። አይ እንደዛ እንዳልሳሳውላት፣ እንደዛ በፍቅሯ እንዳልባከንኩ፣ እንደዛ ሜሉ ሜሉ እንዳላልኩ፣ የምር እሷን እያሰብኩ እንቅልፍ እንዳላጣሁ፣ በሌሊት ጨረቃ አንቺን አስባለሁ እሺ በይኝ እንጂ ሕይወቴ እስከምታልፍ አንቺን አፈቅራለሁ ብዬ እንዳልገጠምኩላት እሺ ያለችኝ ቀን ማታ ጠላኋት። ከእሷ መራቅ ፈለግኩ። ለምን ብዬ ስጠይቅ ለራሴ መልሱን አጣው። እንዴ ለምን እሺ ስትልህ መራቅ ፈለግ? ማለቴ ምን ሆነችብህ? ወይስ እንዲሁ እምቢ ብላኛለች ብለህ ማፍቀር ነው ምኞትህ? መጀመሪያውኑ ለምን አፈቀርካት? ምኗ ሳበህ? ምኗንስ ወደድካት? ኧረ አንተውስ ይገርማል። ለዚህ ችግር መፍትሄው ውስጥህን ለምን ብለህ ጠይቅ፣ ካልሆነ መፍትሄው አይኖርም አለች በሐዘኔታም በቅሬታም እየተመለከተችኝ። እሱንማ ጠየቅኩ ደግሜ ደጋግሜ፣ ግን መልስ የለኝም። ያቺ የማፈቅራት የኔ ያልኳት ሜሉ ተቀይማኛለች። አይሆንም ነገሩ። እንዴ አንዴ ምን ሆነ መሰለህ፣ አንድ እንዳንተ ያፈቅራት ለነበረች ልጅ ደብዳቤ ይልካል። ደብዳቤውም በጣም ውስጥን ይመስጣል። ብዙ አይነት የፍቅር ቃላቶችን እየደረደረ ከልቡ ያፈቅራል። ሳይታክት የፍቅር ደብዳቤ ለዓመታት ልኳል። ይህን ደብዳቤ የምታነበው ያፈቀራት ልጅ እሷም በቃላቶቹ የፍቅር ቃላት አጣጣሉ ልቧን ይነካዋል። እሷም ወደደችው። ከዓመታት በኋላ ደብዳቤም ጻፈችለት። ደብዳቤዋ ላይ እንዲህ ይል ነበር። ውዴ ብለህ ስትጠራኝ ከጎኔ ያለህ ይመስለኛል። ደብዳቤውን እያነበብኩ ድምፅ አውጥቼ አቤት ብዬ አውቃለሁ። የኔ ቆንጆ ስትለኝ ልቤ በፍቅርህ ይቀልጣል። በፍቅሬ መውደቅህን ደግመህ ደጋግመህ ስትገልጽልኝ ባልጽፍልህ እንኳ ልቤ ወደ አንተ መጥቶ ፍቅርህ በእኔ ውስጥ ሞልቷል። ታዲያ እስካሁን ያልጻፍኩልህ ደብዳቤዎችህ ያገኘሁህ ያክል ከልብ ያወሩኛል። በቃላቶችህ ፍቅርህን ስትገልጽልኝ በእኔም ልብ ዘራቸው ተዘርቷል። እስኪያድጉ መጠበቅ ለአንተም ለእኔም ነገሩ ይበጃል። እውነት እሺ ብዬ ባልጽፍልህ ደስታዬ ነበር። ለምን ያንተን ደብዳቤዎች ውስጤ ይናፍቃል። ግን ይህ ሁሉ ፍቅር፣ ይህ ሁሉ እንግልት እሺ ስል ያበቃል። ሆኖም ግን አንተ የኔ ሆነህ የኔ ተራ መጥቷል። እወድሃለሁ ስል ነጋችን ያበቃል የሚል መልስ ደብዳቤ ላከችለት። በጣም ስለመሰጠኝ እና ምን ብሎ መለሰላት? ማለቴ ተጋቡ፣ ወደዳት አልኳት። እሱም እንዳንተ ደንግጧል። ቶሎ መልሱን አልጻፈም። የጠበቀው እውን እንደሆነ እያወቀ እንኳ የእሱ ጉጉት ያንን ቀን አብቅቷል። እነዛ ሁሉ የፍቅር ቃላቶች ጠፍተውበት ሳምንት፣ 2 ሳምንት፣ ወራትን የፍቅር ቃላቶች ፍለጋ እዛ እዚህ ሲል እሷን ሳያገኛት ወይም መልሶ ሳይጽፍ በማያውቀው ሐሳብ ጊዜውን አጥፍቷል። ሆኖም ቆይቶም ቢሆን ቀልቡን አግኝቶታል። የሚገርምህ የመጨረሻ ደብዳቤው ስሙን ጽፎ ምን እንዳለ ታውቃለህ? ምን አለ? አጓጓችኝ። በዛ ነጭ ወረቀት መሃል ጎላ አድርጎ እነዛን ሁሉ የፍቅር ቃላቶች ረስቶ አፈቅርሻለሁ በሚሉ ፊደሎች ፍቅሩን ለዘላለም ገልጾ ደብዳቤ መልስ ለወደፊት ደብዳቤ መለሰ ለወደፊት ሚስቱ። እና አልተናደደችበትም እሷ? ማለቴ እንዴት እሺ ስላልኩት ነው እነዛን ሁሉ የፍቅር ቁልምጫዎች የረሳቸው ብላ አልተወችው? አይ አልተወችውም። እንዲያውም ደስ አላት። ከንጹህ ልብ የወጣ በንጹህ ወረቀት ይወከል ዘንድ አስቦ እንደጻፈው በመገንዘብ እሷም መልሷን በንጹህ ነጭ ወረቀት መካከል እኔም አፈቅርሃለሁ የሚል መልስ መለሰችለት። ከዛም አብረው ኖሮ ዘመናቸውን በፍቅር አለፉ ብላ አየት አደረገችኝ። አሁን ውስጤ ወደ ፍቅር ተመለሰ። ጉጉቴ ቢያበቃ ፍቅር ግን እንዳላበቃ ውስጤ ነገረኝ። ወደ ሚላት ስልኬን አውጥቼ መልእክት ላኩ። አፈቅርሻለሁ አልኳት። መልሷ ናፈቀኝ። ከሜሎን ጋር ፊት ለፊት ተፋጠጥን። ዝም በመልስ ጥበቃ፣ ዝምታ በመልስ ጥበቃ። ወዲያው መልእክቱ ገባ። ሁለታችንም በድንጋጤ ተያየን። ውይ ተበሳጨው። የቴሌ message ነበር። ሁለታችንም በጉጉታችን መጠን ብዛት ተያይተን ሳቅን። ሁለታችንም በጉጉታችን መጠን ብዛት ተያይተን ሳቅን። ኧረ ሜሉ መልሽ እንዴ! ከዛን ይህን ጉዳይ ደግሜ ላስብበት የሚል መልእክት ገባ። በድንጋጤ ውሃ ሆንኩ። በመሃል የሆነ ሰው ጠልፏታል መሰል። ውስጤ እየተቁነጠነጠ በጥያቄ ሜሎንን አየኋት። አይዞህ መልሱ እንደማይከፋ እርግጠኛ ነኝ። ቢሆንም ችግሩን ማወቃችን ለመፍትሄው ሩቅ አንጓዝም ብላ ተሰናብታኝ ሄደች። እኔም ዳግም ጉጉቴ ቀርቶ ፍቅር ውስጤ ገብቶ እኔም መልሱ አፈቅርሃለሁ ይሆን ዘንድ ተጠባበቅኩ። ውስጤ ተስፋን ሞልቶ። እንዲህ እንዲህ አይነት አጫጭር ታሪኮችን ለመስማት subscribe እያደረጋችሁ ይመቻችሁ።